የኢትዮጵያ የንግድና የዘርፍ ማህበራት ምክር ቤት ለሶስተኛ ጊዜ ያዘጋጀው የኢትዮጵያ ቢዝነስ ሩጫ ሰኔ 30 2011 ዓ.ም እንደሚካሄድ አስታወቀ። ምክር ቤቱ ለኢንዱስትሪ ልማት እንሩጥ በሚል መሪ ሀሳብ የ5 ኪሎ ሜትር ሩጫ እንደሚያካሂድም ነው ለአዲስ ነገር በላከው መግለጫ ያስታወቀው። ሩጫው ባለሀብቱ በኢንዱስትሪ ልማት ላይ ያለው ግንዛቤ እንዲያድግና ተሳትፎው እንዲጨምር የማበረታታት ሚና እንደሚኖረው ያመለከተው መግለጫው፣ በቢዝነስ ሩጫውም የንግድ ተቋማት፣ የድርጅቶችና የኩባንያዎች የስራ ኃላፊዎችና ሰራተኞች ተሳታፊ እንዲሆኑ ጥሪ አቅርቧል። ኔስሌ ወተርስ ኢትዮጵያ የፕላስቲክ ጠርሙሶችን እንዲሰበስቡ ያደራጇቸው ወጣቶች ከወዳደቁ የፕላስቲክ ኮዳዎች ብቻ ግማሽ ሚሊዮን ብር ገቢ አግኝተዋል አለ። ዓለም አቀፉ የታሸገ ውሃ አምራች ድርጅት የሆነው ኔስሌ በሱሉልታ ከተማ 30 ወጣቶችን በማደራጀት በየመንገዱ የተጣሉ የፕላስቲክ ጠርሙሶችን ሰብስበው መልሰው ጥቅም ላይ እንዲውሉ የማድረግ ስራን እየሰራው ነው ብሏል። በዚህም ወጣቶቹ የፕላስቲክ ጠርሙሶችን እንዴት መሰብሰብ እንዳለባቸውና መልሰው ጥቅም ላይ እንደሚውሉ በማስተማር ብሎም የፕላስቲክ ኮዳዎች ማከማቻ ማዕከል በመገንባት ስራ እንዲጀምሩ ማድረጉን አስታውቋል። ከመስከረም እስከ ግንቦት 2011 ዓ.ም ድረስ 100 ቶን የፕላስቲክ ጠርሙሶችን መሰብሰብ የቻሉት ወጣቶቹም ኮዳዎቹን መልሰው ጥቅም ላይ ለማዋል ለሚሰሩ ድርጅቶች በመሸጥ 500 ሺህ ብር ማግኘታቸውን ድርጅቱ አመልክቷል። በተጨማሪም በሁለት ቦታዎች ላይ የፕላስቲክ ኮዳዎች መሰብሰቢያ ማዕከል ለመገንባት ሀሳብ እንዳለው ነው ኔስሌ ወተርስ ያመለከተው። ታምራዊት ወልዱ ነች የዘገበችው።